ችግር ምንድን ነው? ወጣት እርሻ ይጠየፋል። ወጣት እርሻ አይፈልግም። ይሄን የምንቀይረው ትራክተር እያመጣ ነው። ይሄን የምንቀይረው ፓምፕ እያመጣ ነው። ይሄን የምንቀይረው እያረሰ ፒካፕ እንደሚነዳ እያሳየ ነው። ጥቅም እያገኘበት ሲሄድ ይቀየራል።
ሀገሪቷን መንግስት ሆኖ እየመራ የሚገኘው የብልጽግና ፓርቲ የስራ አጥነትን ችግር በዘላቂነት የሚፈታበትን ትልም ከወዲሁ ቀይሶ የሕዝቡን ሸክም ማቅለል እንዳለበት ከቀናቶች በፊት ባጠናቀቀው የመጀመሪያ ጉባኤው ላይ ማመላከቱ ይታወሳል። ፓርቲው ከምስረታው ጀምሮ ከስራ ዕድል ፈጠራ አንጻር በርካታ የሚያኮሩ ውጤቶችን ማስመዝገብ የቻለ ቢሆንም፣ በተመሳሳይ ግን ያሉ ጉድለቶችና ተግዳሮቶች ጭምር በቀላሉ የሚታዩ አይደሉም። ከዚህ ጉዳይ ጋር በተገናኘ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ ቢዝነስና ኢኮኖሚክስ ኮሌጅ የማኔጅመንት ትምህርት ክፍል መምህር ዶክተር መስከረም ምትኩ ባለፉት ተከታታይ 4 ዓመታት የስራ ዕድል ለመፍጠር የተደረገውን ተጨባጭ ጥረት በማንሳት ይጀምራሉ።
ከ4 ዓመት ወዲህ ማለት የምንችላቸው especially በዚህ ባለንበት የአዲስ አበባ ከተማ ነባራዊ ሁኔታ ስናይ የተለያዩ mega ፕሮጀክቶች አሉ። እንጦጦ ፓርክ መውሰድ እንችላለን። ወንድማማችነት ፓርክ፣ አንድነት ፓርክ የሚባሉት ሁሉ ለዚህ አይነት ፕሮጀክቶች ለስራ እድል ፈጠራ የበኩላቸውን አስተዋጽኦ አድርጓል ብለን ማሰብ እንችላለን። በመንግስት በኩል privatization encourage በማድረግ ሳፋሪኮም የሚባሉ አይነት ተቋማት ወደ ሀገር ውስጥ መምጣታቸውና የተለያየ ትራንስፖርት facility የሚያቀርቡት እነ ራይድ፣ እነ ፈረስ እና ሌሎች ሌሎች የሚባሉ ወደ ስራ እንዲገቡ የተፈጠሩ እድሎችንም እንደ ሌላ ምሳሌ ማንሳት እንችላለን።
ሀገሪቷ ካላት የሕዝብ ቁጥርና ፍላጎት አንጻር ተመጣጣኝ የስራ ዕድል ተፈጥሯል ለማለት ባያስደፍርም፣ እንደ ዶክተር መስከረም ገለጻ የሚደረጉ ጥረቶች ግን ተስፋ ሰጪዎች ናቸው። ይሁን እንጂ አሁንም ድረስ የስራ ዕድል ፈጠራው በታሰበው ልክ እንዳይራመድ የመንግስት ቢሮክራሲና የቴክኖሎጂ ውስንነቶች ማነቆ ሆነው ቀጥለዋል።
አንደኛው የመንግስት ቢሮክራሲ እንደ ማነቆ ሆኖ ይታያል። ወጣቶች ባሰቡት ልክ ሮጦ ወደ ፈለጉ አቅጣጫ መድረስ እንዳይችሉ የተለያዩ የቢሮክራሲ ማነቆዎች እንደ ችግር መነሳት የሚችሉ ናቸው። ከዛ ባሻገር ቴክኖሎጂውም በተፈለገውና በታሰበው ደረጃ ያደገ የተራቀቀ ባለመሆኑ still traditional way ከምንከተለው ጉዞ መላቀቅ አልቻልንም ማለት ነው።
ሌላው በዩኒቨርሲቲዎችና በኢንዱስትሪዎች መካከል ያለው የላላ ግንኙነት በጥናትም ጭምር ተደግፎ ለስራ ዕድል ፈጠራ ቀዳዳዎች መብዛት ምክንያት ሆኖ ከተነሱ ጉዳዮች አንደኛው ነው።
የዩኒቨርሲቲና የኢንዱስትሪው linkage በጣም የላላ መሆኑ እንደ ምሳሌ የሚነሳ እና ጎልቶ እኛም በጥናትም ያረጋገጥናቸው ነገሮች አሉ። ዩኒቨርሲቲ knowledge ያስጨብጣል፣ ኢንዱስትሪ ግን የሚፈልገው የበለጠ skill ን ነው እና እንደዚህ የዩኒቨርሲቲ አቅምና የኢንዱስትሪው ፍላጎት አለመናበብ እና አለመቀናጀት mismatch ፈጥሯል።
ከስራ ዕድል ፈጠራ ጋር በተገናኘ የሌሎች ሀገራት ተሞክሮ መነሻው የስራ ባህል ላይ ያለው መልካም ግንዛቤ ሆኖ ትልቁን ስፍራ ይወስዳል። ከዚያ አንጻር ኢትዮጵያ ውስጥ ያለው የስራ ባህል መልክ ደግሞ አሁንም ድረስ ለዘርፉ ጉዞ እንቅፋት ሆኖ እንደቀጠለ ነው ይላሉ ዶክተር መስከረም።
አሜሪካ ብትወስድ፣ Europe ን ብትወስድ ለምሳሌ ፕሮፌሰሮች ብለህ ዩኒቨርሲቲ ላይ የምታያቸው ሰዎች ልጆቻቸው ካፌ አስተናጋጅ ናቸው። ራሳቸውን የሚፈልጉበትና የስራ ባህልን የሚለማመዱበት ነገር አለ። የዚህ ሀገር ፕሮፌሰር ለምሳሌ ልጅህን ካፌ አስተናጋጅነት አስቀጥር ብትል እንደ ውርደት ነው የሚያየው ማለት ነው። ስለዚህ ያ የአመለካከት ለውጥ የሚፈልግ ይመስለኛል።
በዚህ ረገድ ከሁሉም ነገር በፊት ማህበረሰቡ ለስራ ያለውን ባህልና አመለካከት ጨርሶ መለወጥ ካልቻለ እንደ ሀገር የትም መራመድ አይቻልም ያሉት ዶክተር መስከረም፣ ነገን በተሻለ የሚፈልግ ሰው በገፍ ስራ ሳይንቅ መሰማራት አለበት ብለዋል።
ከፍም ዝቅም ብሎ ስራ ላይ እንዲሰማራ፣ ስራ እንዲሰራ፣ ስራ እንዲፈጥር ካልተደረገ በስተቀር አሁን ባለው ሁኔታ ትንሽ ይከብዳል። የሰው ሳይኮሎጂ ላይ በመስራት ሁሉም ሰው በገፍ ወጥቶ ነው ስራ ላይ መሰማራት ያለበት ያገኘው ስራ ላይ። ልክ ቻይናዎች እንዴት እንዳደጉ ስናስበው የሆነ ጊዜ ታሪክ ነው completely ታሪካቸውን የቀየረ። የሚበላ ነገር ሁሉ መበላት አለበት፣ ያለ ስራ ሁሉ መሰራት አለበት በሚል ነው በ revolution ነው ወደ ማደግ የገቡትና ያ አይነት culture እኛ ሀገርም ካልመጣ በስተቀር አሁን ባለንበት ትንሽ አሳሳቢ ነው ብዬ ነው የማስበው።
ከዚህ ባለፈ ግን መንግስት የስራ ዕድሎችን በመፍጠር ረገድ ካለፉት ዓመታት እጅግ በተሻለ ስርዓትና አሰራር መስራት ይጠበቅበታል ብለዋል። በተለይም ደግሞ ጥቃቅንና አነስተኛ ኢንተርፕራይዞች ትልቁን የኢኮኖሚ አቅም መሸከም እንዲችሉ ማበረታታት ይኖርበታል ሲሉም ነው የገለጹት።
የብድር facility እንዲሁም ደግሞ የ tax incentive ሰሪዎችን discourage ከሚያደርጉት ነገሮች መካከል ይሄ የግብር አሰራር ሁኔታችን ነው እና tax incentive የሚያገኙበት means ተፈጥሮ ጥቃቅንና አነስተኛ ኢንተርፕራይዞች ቢበረታቱ ትልቁን የኢኮኖሚ አቅም የመፍጠርና የመሸከም አቅም አላቸው ብዬ አስባለሁ።
ለስራ ዕድል ፈጠራ መስፋፋት የግብርናው ዘርፍ መዘመን ትልቅ ዋጋ እንዳለው ያስረዱት ዶክተር መስከረም ከዚህ ባሻገር ግን በዩኒቨርሲቲዎችና በኢንዱስትሪዎች መካከል ያለውን ክፍተት ለመሙላት መንግስት ትኩረቱን ሊቸረው እንደሚገባ አጽንኦት ሰጥተው ተናግረዋል።
የአመለካከት ችግርና የዩኒቨርሲቲና የኢንዱስትሪ ክፍተት አለበት ያልነውንም በቅርበት መንግስት ፖሊሲ በመቅረጽ ኢንዱስትሪውና ዩኒቨርሲቲው አብሮ በመቀራረብ ሀገሩን የሚመስል curriculum በመቅረጽ ኢንዱስትሪው የሚፈልገውን ትምህርት በማስተማር ዩኒቨርሲቲዎችም የበኩላቸው ሚና እንዲወጡ ኢንዱስትሪዎችም ያንን absorb ማድረግ እንዲችሉ ያ ነገር ከመንግስትም ከ private sector ኡም የሚጠበቁ ናቸው ብዬ አስባለሁ።